ፕሮግራማችን እንደቀጠለ ነው የሚገኘው። አሁን ያለንበት ሰዓት ደግሞ የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። የዛሬውን ባለ ታሪክ ተከታትለን እንመለስ።
አላዛር ግዛው እባላለሁኝ። የተወለድኩት በኦሮሚያ ክልል ውስጥ ጅማ አካባቢ ሰርቦ የምትባል ከተማ ነው። እኔ 4 ዓመት፣ የእኔ ታናሽ የ3 ዓመት ልጅ እያለን እናታችን ከ father ጋር ትጣላና እዛው ጅማ አካባቢ የሚገኝ ሌላ ጌምቤ የሚባል ቦታ አለ። እዛ ይዛን ትጠፋለች። በድንገት እናታችን ትታመማለች። ከዛም በኋላ paralyzed ሆነች። Father የ4 ዓመት ህፃን እያለው ነው የሞተው። እናታችን ደግሞ 14 ዓመት፣ 13 14 ዓመት እያለሁ ነው ያረፈችው ማለት ነው። ከዛ በኋላ ህይወት ለኛ ከባድ ነበረ፣ ለእኔና ለታናሽ ወንድሜ። ጎበዝ ተማሪ ነበርኩኝ። ከአንደኛ ክፍል ጀምሮ እስከ ስምንተኛ ክፍል ድረስ የተማርኩት ያው እዚሁ ጌምቤ የሚባል ከተማ ውስጥ ነው። ጥሩ ውጤት አምጥቼ ወደ ዘጠነኛ ክፍል አለፍኩኝ። ዘጠነኛ ክፍል ግን ሳልፍ 9፣ 10፣ 11፣ 12 የለም ከተማ ውስጥ ማለት ነው። እናቴን መጀመሪያ ሲያሳክም የነበረ Ethiopian Airlines የሚሰራ አንድ አጎት፣ ለእኔ አጎቴ ነው ነበረ። ለምን እሱ ጋር ሄዶ አይማርም አዲስ አበባ የሚባል ነገር ይነሳና ኮተቤ አካባቢ ነበር ተከራይቶ የሚኖረው፣ ባለትዳር ነው። መጣሁኝና ዘጠነኛ ክፍል ደጃዝማች ወንድይራድ የሚባል ትምህርት ቤት ላይ ጀመርኩኝ። ጀምሬ ግን አንድ ሴሚስተር አካባቢ ነው የተማርኩት። ነገሮች አልተመቹኝም። እንደገና ተመልሼ ወደ ጌምቤ ሄዳለሁ። ጌምቤም ስሄድ ሁኔታዎች አልተመቹኝም። ያው ጉርምስናም አለ፣ ሁኔታዎች እንደ ቀድሞ ሊሆኑ አልቻሉም። ሰው እያደገ ሲሄድ ያው ብዙ ነገሮች ይቀየራሉ። ከዛ መጨረሻ ላይ አዲስ አበባ መጣሁኝ፣ ጠፍቼ ማለት ነው በራሴ። ከዛ ይሄ አጎቴ ያስተዋወቀኝ አንድ ሰው ነበረ። በእናታችን አባት በኩል የምንዛመደው አንድ ሰው ነበረ። ከዛ ሰው ጋር አስተዋውቆኝ ነበር መጀመሪያ ከዚህ ጠፍቼ ከመሄዴ በፊት ማለት ነው። እዛ ቤት ሄድኩኝ። ካህን ናቸው፣ በጣም የተከበሩ ሰው ናቸው። መምህር ተስፋዬ ሸዋዬ ይባላሉ። ለምን አትማርም አሉኝ። ከዛ ስንተኛ ክፍል ነው? ዘጠነኛ ክፍል። በል ሂድና document ን ይዘና ትምህርትን ላስተምር ተባልኩኝ። ከዛ በወቅቱ ያው የትምህርት ፍላጎትም ቀንሶ ነበረ። እሺ ብዬ ሄድኩኝ እና document ኦቼን ይዤ መጣሁኝ። ትምህርት ጀመርኩኝ ማለት ነው። አዲስ አበባ ላይ ለም የሚባል ትምህርት ቤት ገባሁኝ። ከዛ 9ና 10ን እዛ ተማርኩኝ። ወደ 11 ሳልፍ ቦሌ አጠቃላይ ሁለተኛ ደረጃ ትምህርት ቤት 11ና 12ን ተማርኩኝ። ከዛም በኋላ ያው entrance ፈተና ተፈተንኩ። ውጤት መጣ። ውጤት ሲመጣ ቀጥታ የተመደብኩት አዲስ አበባ ዩኒቨርሲቲ ነው፣ 6 ኪሎ ካምፓስ ላይ። እዛ ተማርኩኝ። 3 ዓመት ትምህርቴን አጠናቅቄ ተመረኩኝ። በ business education ነው የተመረኩት። ስመረቅ ያው በከፍተኛ ceremony ነው የተመረኩት። ነግሬሻለሁ፣ እናትም አባትም የለኝም። አሁን ያልኩሽ እኚህ ትልቅ ሰው ግን እናትም አባትም ሆነው ስመረቅም አስፈላጊው ነገር ተዘጋጅቶ ሱፍ ተገዝቶልኝ ምናምን በቃ በስነ ስርዓት ነው ያስተማሩኝ ያስመረቁኝ ማለት ነው። በጣም ነው የምወዳቸው። አሁን በዚህ ዓለም በህይወት የሉ። እሳቸው ባይኖሩም የእሳቸው ተከታይ አለ። ሰው እንደሆን ትምህርቴን እንዲጨርስ ያደረጉኝ እሳቸው ናቸው። ከዛ በኋላ ነው ህይወቴ ሁሉ እንደውም የተበላሸው። በሄድኩበት ለመጀመሪያ ጊዜ ስራ ይዤ የሄድኩት ጅማ ነበረ። እዛ ድረስ መጥተው ይጠይቁኛል። ያው family father በይው በቃ እና ብዙ ነገር ነው ለእኔ የሆኑት፣ ብዙ መስዋዕትነት ከፍለዋል ለእኔ ማለት ነው። ከዛም በኋላ በአጋጣሚ አያቴ ጋር ጌምቤ እሄዳለሁኝ። ከኛ ቤት ሶስተኛ ቤት የጎረቤት ልጅ አለች። ትመጣና ያው ቡና ምናምን ታፈላለች። ሰው ያው ከአዲስ አበባ ሲሄድ ትንሽ የጎረቤት ሰው ይመጣል ይጠይቃል፣ በእኛ ባህል ማለት ነው። እና ቡና ምናምን ስታፈላ አያቴ ዝም ብላ እንደ ቀልድ ማለት ነው ስለ እሷ ነገር ታጫውተኛለች። ያችን ልጅ ምናምን ነገር ትለኛለች። ያው ከዛም በኋላ ጓደኝነት ተጀመረ። ከዛ በተዋወቅን ከ6 ወር በኋላ መልስ ተደረገ። ከቤተሰብ ጋር ተዋወቅን። ከዛም በኋላ አብረን መኖር ጀመርን ማለት ነው። 2006 ላይ የመጀመሪያ ወንድ ልጃችንን አግኝተናል። ከ2006 እስከ 2015 መስከረም 21 ድረስ እዛ ነበርኩኝ፣ ወላይታ ሶዶ ነበርኩኝ። ለ9 ዓመታት ያህል ያው ኮሌጅ ላይ serve አድርጌያለሁ ወይንም አገልግያለሁኝ። እነዚህን ሁሉ ዓመታት ሳገለግል ያው position ነበረኝ፣ department head ሆኜ ነበር ስራ የነበረው። በነገራችን ላይ ከባለቤቴ ጋር የተለያየ ነው። የተወሰነች ስራ ይሄ ሻይ ቡና ነገር አሰራት ነበር ራሴ ከምትቀመጥ ብዬ ማለት ነው። እዛ ላይ ያው ሻይ ቡና ስሰራ ያየኋቸው ነገሮች አሉኝ፣ ያልተመቹኝ ነገሮች ማለት ነው። እነዛን ነገሮች ተይ ስላት አትሰማም፣ የስራው ባህሪ ነው ይሉኛል ሌሎችም ማለት ነው። ከዛ ከጊዜ በኋላ እኔም መስማቶች ከዛም በኋላ በቃ ይህን ስራ አሰሪም አልኳት። እኔ ስራ በሄድኩበት ልጄን ይዛ የምትፈልገውን ነገር መራርጣ ስመጣ ቤቱ ተቆልፎ ቁልፍ ሌላ ቦታ ነው ያለው። በጣም ነው የደነገጥኩት። በቃ ራሴን እስከ መሳት ድረስ ማለት ነው። ስደውል ስልክ አይነሳም። ከዛ ለተወሰነ ጊዜ በቃ confused ሆንኩኝ፣ አእምሮ የተጨናነቀ። ከዛ ቤተሰብ ጋር ደወልኩኝ፣ እናቷ ጋር እንደሄደች confirm አረኩኝ። ተረጋገጠ፣ እናቷ ጋር ነው የሄደችው። ተረጋጋሁኝ። በመጀመሪያ ዲግሪ ነበር እንደነገርኩሽ ስራ የነበረው። ከዛ የትምህርት እድል ተሰጠኝ። ሁለተኛ ዲግሪን እዛው ኮሌጅ ውስጥ ጀመርኩኝ፣ አዋሳ ላይ ማለት ነው። ሁለተኛ ዲግሪን ጥሩ በሆነ ውጤት አጠናቀቅኩኝ። በ Masters of Business Administration ነው የጨረስኩት። ልክ ትምህርቴን እንደጨረስኩኝ መታመም ጀመርኩኝ። ያመኛል። Okay፣ ሁለተኛ ዲግሪን እንደያዝኩኝ እንደውም ለ graduation ራሱ ታምሜ ያለው ፎቶዬን ማየት ይቻላል። ታምሜ ነው ሄጄ የመጽሔት ፎቶ ምናምን ሁሉ የተነሳሁት ከሆስፒታል ማለት ነው። እና የማላውቀው በሽታ ነው የሚያመኝ ማለት ነው። ምንድን ነው? ውሃ በጣም ይጠማኛል እና ውሃ ጠጣለሁ። ለሰው አልናገርም። በፊት ውሃ አልወድም እኔ ውሃ ብዙ አልጠጣም። ለምሳሌ በ1 ሊትር ውሃ ልውል እችላለሁ። አሁን ግን በቀን እስከ 5-6 ሊትር ውሃ ጠጣለሁ እና ለራሴ ተደብቄ ነው የምጠጣው እና ውስጤ ምንድን ነው ምን ሆኜ ነው ብዬ እፈራለሁኝ። ለራሴ ለሰው አላወራም። ከዛ ውሃ ጠጣለሁኝ፣ ሽንት ያሸናኛል ማታ ማታ። በእኔ ቤት ደብቄ ያለሁኝ በሽታዬን ለማንም አልተናገርኩኝም። ግን ሰውነቴ እየከሳ ነው እየከሳ ነው እየከሳ ነው። ከዛ አከራዬ ትከታተለኛለች። አየችኝና ምንድን ነው ይሄ ልጅ የሚከሳው ትላለች፣ ዝም ብላ ማለት ነው። ስራ በዝቶበት ነው፣ ትምህርት ነው ምናምን ነገር ይላል ሰው ማለት ነው። መጨረሻ ላይ ሳላቀው ተኛው። በዚህ አጋጣሚ ያው የኔ ታናሽ ወንድም አለ። የኔ ታናሽ ወንድም ከቤተሰብ ጋር ተጣልቶ ከወጣ በጣም ብዙ አመቱ ነው። ጎዳና ተዳዳሪ ነው። ከዛን መታመሜን ማን እንደሚነግረው አላቅም። ይመጣል ሊጠይቀኝ መሰለኝ ምን አላቅም። ሆስፒታል ይመጣል፣ አገኘሁት። ከዛም በኋላ ስኳር፣ ጨጓራና ግፊት አለብህ ተባልኩኝ። ከዛ በጣም ነው የደነገጥኩት። ከዛ ይሄ በሽታ የሚድን አይደለም፣ እድሜ ልክ አብሮ የሚኖር ነው እና ግን በመድኃኒት treat ማድረግ ትችላለህ፣ ስፖርት መስራት ትችላለህ፣ የሚከለከሉ ምግቦች አሉ፣ በቃ ብዙ ነገሮች ተነገረኝ ከዶክተሮቹ። ከዛም በኋላ መቀበልም አለመቀበልም ከበደኝ። ያው እድሜ ልክ ነው ሲባል ይከብዳል። አላቅም ከምን እንደመጣም አላቅም። ከዛም በኋላ ወጣሁኝ ከሆስፒታል ማለት ነው። ከሆስፒታል ወጥቼ ግን ያመኝ ነበረ። መድኃኒት እየወሰድኩኝ ለምን እንደሆነ አላቅም ያመኛል። ሰውነቴ ይቀንሳል። በጣም ምግብ ያስበላኛል። ምግብ በጣም በላለሁ ግን ሰውነቴ አይጨምርም። የሚገርመኝ ነገር ማለት ነው። ድንገት እየሄድኩኝ እያለ መጥፎ ራብ ነው የሚርብሽ። ራብ ሲባል ደረጃ አለው። Okay፣ ጊዜ የማይሰጥ ራብ ይርብሻል። በዛን ሰዓት ያው ያገኘሽውን ነገር ነው የምትበይው ማለት ነው። በሽታው ደግሞ በተፈጥሮ ምግብ መምረጥ አለብሽ። የሚከለከሉ ምግቦች አሉ ብዬሻለሁ። ከዛ እኔ ያገኘሁትን ነገር በላለሁ ስለሚርበኝ ማለት ነው። አጠገቤ ባለቤቴ የለችም፣ ምግብ የሚያበስልልኝ ሰው የለም። ደሞዜ 6,000 ብር አካባቢ ማለት ነው። ከዛ ላይ ቤት ኪራይ አለ፣ ለልጄ ተቆራጭ አደርጋለሁ። ቀለብ አለ፣ ያው expense ኦች አሉ ከዛ ላይ ማለት ነው። ስራ resign ያደረኩበት ምክንያት በበፊቱ performance መቀጠል አልቻልኩኝም። ሰዓት ማርፈድ ይኖራል። በመሀል ሲርብሽ ልትወጪ ትችያለሽ። ከአለቆች ጋር ጭቅጭቅ መጣ። እኔ ደግሞ በሽታው በጣም እየጨመረብኝ ነው የመጣው፣ እየባሰብኝ እየባሰብኝ ነው የመጣው። Okay፣ ከምን ጀምሮ? ከምግብ ጀምሮ። ምግብ በየሰዓቱ ነው የሚያስበላሽ ማለት ነው። ከዛም በኋላ መድኃኒት አለው። መድኃኒቱም ውድ ነው። አንዷ መርፌ አንዷ ብልቃጥ የምትገዛው አሁን currently ባለው ዋጋ ከ480 ብር ጀምሮ ነው።
የሚሸጠው ማለት ነው። በቃ የጤናዬ ሁኔታ እየተቃወሰ መጣ። በዚህና በመሳሰሉት ምክንያቶች ያው ስራዬን እንዳቆም ተገደድኩኝ እና ስራ ለቅቄ ቀጥታ የት ነው የሄድኩት? አዋሳ። አዋሳ ስሄድ ምንም ቤተሰብ የለም፣ ማቀው የለም። አዋሳን አላውቃትም። ከተማ ካፌ ላይ አንዳንድ ሰዎችን ደላሎችን ጠይቄ ቤት ተከራየሁኝ። ስራ መፈለግ ጀመርኩኝ። ከዛ ስራ እየፈለግኩ እያለ part timer ነት አገኘሁኝ። ትርፍ ሰዓት ስራ ማለት ነው። 6 ሰዓት ብቻ ነው ያለችኝ እቺ ትርፍ ሰዓት ቅዳሜና እሁድ ነው። ከሰኞ እስከ ዓርብ ስራ የለም። ከዛም በኋላ 6 ወር ያህል እንደምንም ለመስራት ሞከርኩኝ ሐዋሳ ላይ ማለት ነው። ደሞዝ የለም። ከስራ ስለቅ ያው የአገልግሎት ተብሎ ወደ 20 ሺህ ብር አካባቢ ተሰጥቶኛል። ያችን ብር እንደምንም ለማብቃቃት እየሞከርኩኝ ስድስተኛ ወር አካባቢ ላይ ቤት ኪራይ የምከፍለው አጣሁ። Still የቤት እቃዬ እዛ ነው ያለው። ዝም ብዬ በለበስኩት ልብስ ነው የወጣሁት ከቤቱ ማለት ነው። ሰውየው እንደውም ደውለው ና ዕቃህን ውሰድ እስኪሉ ነበር። ወስጄ የት ላድርገው፣ እኔ ራሴ ማድርበት የለም ብዬ ነው የዘጋሁት። ምክንያቱም ወጣሁኝ ከዛ ማለት ነው። ወጥቼ አመመኝ አመመኝ፣ ወደኩ። እዛ አስፓልት ላይ ስወድቅ ያዩ ወጣቶች ናቸው፣ ሶስት ልጆች፣ አላቃቸውም፣ አያውቁኝም። ሚሪንዳ ገዙልኝ። የሆነ በእንትን ትዝ ይለኛል አሁን። ከዛም በኋላ ልብስ ሰጠኝ ልጁ። የት ነህ? አዲስ አበባ ቤተሰብ አለህ አለኝ። አዎ አልኩት። ከዛም በኋላ ጫማ፣ የራሱን ልብስ አሮጌ ሰጠኝ። አይዞህ በቃ እኛ አዲስ አበባ እንደዚህ ሆነ እዚህ ከምትሞት አዲስ አበባ ቤተሰቦች ጋር እንልካለን አለ። እውነት ለመናገር አዲስ አበባ መጥቼ ማን ጋር እንደማርፍ ቤተሰብ ጋር አላቅም። በደመ ነፍስ ነው እኔ እንደዛ ያልኩት። አሳፈረኝ ከመናኸሪያ ማለት ነው አዲስ አበባ። ከዛ በእጄ 300 ብር ሰጠኝ እዛው መኪና ውስጥ ማለት ነው። እዛው መኪና ውስጥ እንደ አጋጣሚ መኪናው ባዶ ነበር። የሆነ የበዓል ቀን ነው ትዝ ይለኛል። እና መኪና ውስጥ ተኝቼ ሰው ላይ ተደግፌ ደረስኩ አዲስ አበባ። መናኸሪያ ስደርስ ደርሰሃል እኮ ውረድ አለኝ። ከዛ እንደምንም ወርጄ ተኛው መናኸሪያ ውስጥ ማለት ነው። ራሴን አላቅም ነግሬሻለሁ፣ አሞኛል። ከዛ አንዷ ከሆነ አውቶቢስ ትወርድና ውይ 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 ብላ አዝና ማለት ነው። ለራሷ ይዛ የመጣችው ምሳ ይመስለኛል። እኔ በረሃብ ምናምን የወደቅኩ መስሏታል እሷ ማለት ነው። እንጀራ ሽሮ ምናምን ያለውን የራሷን ምግብ ሰጠኛለች። ከዛም በኋላ ጎዳና ላይ ነው የወደቅኩት። ከዛ በኋላ ያው ህመሙም አለ። ህመሙ ደግሞ መድኃኒቱ የሚገርመው ነገር መቀመጫ ቦታው ራሱ የተለየ ነው። ቀዝቃዛ ቦታ ይቀመጥ ነው የሚባለው ማለት ነው። እኔ እንኳን ቀዝቃዛ ቦታ ላይ ለማስቀመጥ ቀርቶ ራሴ የምተኛበት ቦታም የለም። እየለመንኩኝ ነው እየዞርኩኝ እየለመንኩኝ 60 ብርም ምንም ያልጋ ብር ሳገኝ ያው እሷኑ ከፍላለሁኝ። ምግብ ያው በየሆቴሉ እየዞርኩኝ የማገኘውን ነገር እየጠየቅኩኝ እበላለሁኝ። የበሽታው ባህሪ safety ይፈልጋል ራሱ ማለት ነው። Safety ማለት ምንድን ነው? የራስሽ ቤት፣ የራስሽ ጤና ክትትል፣ አመጋገብ ራሱን የቻለ ነገር ይፈልጋል። እኔ ያለሁበት situation ግን አሁን ለዛ ነገር የሚመች አይደለም ሲጀምር ማለት ነው። ከዚህ የተነሳ ያው የራሴ የሆነ ቤት ብከራይና የራሴ የሆነ ለብቻዬ የምኖርበት ነገር ቢመቻችልኝ የመጀመሪያው ማለት ነው። ሁለተኛ ደግሞ በጣም የጤና ክትትል ያስፈልገኛል። ቢያንስ ቢያንስ በሳምንት 2 ቀን check መደረግ አለብኝ ስኳሬን ማለት ነው። ድንገት ይወጣል፣ ድንገት ይወርዳል። Okay፣ በጣም ወጣ ማለት ከባድ ነው፣ paralyze ሊያደርግ ይችላል። ወረደ ማለት ይገላል። ብዙ ሰዎች ሲሞቱ አይቻለሁ አጠገቤ። እግዚአብሔር ነው እኔን ያተረፈኝ። ያው የምሰራው ነገር ስላለ or እግዚአብሔር ያቀደልኝ ነገር ስላለ ይመስለኛል የተረፍኩት እንጂ በጣም በተደጋጋሚ ሆስፒታል ገብቻለሁኝ እኔ ማለት ነው። ግን እግዚአብሔር ያው ያተረፈኝ ምክንያት ይኖራል። ሌላው ምንድነው በሽታው ያው ምግብ ይፈልጋል፣ በጣም መብላት ይፈልጋል። በመቀጠል ወጥቼ የምገባበት የራሴ የሆነ ስራ የምሰራበት ነገር ቢመቻችልኝ።
ጽድት ያለ ላይን የሚያምር ይሆናል አይደል? ቤቴን ቤቴን የምልበት። ከዛ ደግሞ በቂ ቦታ ቢኖረው ጥሩ ነው። በቃ ምቹ መኖሪያ አለ አይደል?
ፍላጎቶ ይገባናል። የልቦን ብቻ ይንገሩን። ሆራ ሪል ስቴት ሙያ በልብ ነው።
አሜሪካ ሲልቨር ስፕሪንግ የሚገኘው ግሎባል ቫይታሊቲ ክሊኒክ የሚሰጣቸው የሕክምና አገልግሎቶች የውስጥ ደዌ፣ የአእምሮ ህመም፣ የክብደት መቀነስ ሕክምና አገልግሎት ይሰጣል። አሜሪካ ለምትኖሩ ኢትዮጵያውያን ጥሩ ዜና አለው። ከሚሰጣቸው የተለያዩ የሕክምና አገልግሎቶች በተለይ ኢንሹራንስ ለሌላቸው ሁሉ በተመጣጣኝ ዋጋ ሙሉ የጤና ምርመራ ያደርጋል። ግሎባል ቫይታሊቲ ክሊኒክ።
ለመጪው የሚተላለፍ ቋሚ ቅርስ አፍርተው የነገን ውጥኖን እውን የሚያደርግ እድል በሜትሮፖሊታን ሪል ስቴት። ለበለጠ መረጃ በ0973 30 30 30 ይደውሉልን። ሜትሮፖሊታን ሪል ስቴት።
አንዳንድ ነገሮች ብዙ ጊዜ ሳስባቸው ድንቅ ይሉኛል። ምንድነው ሀገራችን ውስጥ ብዙ የተማረ የሰው ኃይል ያስፈልጋል የለም በሚባልበት ጊዜ አንዳንዱ ደግሞ በመንግስትም አቅም በራሱ አቅም ተምሮ ለፍቶ ለሀገር ለትውልድ አስተዋጽኦ ማበርከት በሚጠበቅበት ሰዓት በህመም በተለያየ ምክንያቶች የማይገባ ህይወት ውስጥ እስከ ጎዳና ድረስ ደርሶ መታየት ተስፋ ያስቆርጣልም ያሳዝናልም።
ከባድ ነው፣ በጣም ከባድ ነው።
አዎ። አላዛር እንግዲህ በብዙ ትግልና መከራ ውስጥ ነው ከልጅነቱ ጀምሮ እናትና አባቱን በማጣት ውስጥ ለፍቶ በተለያዩ ሰዎች ቤት እየተንከራተተ ነው እስከ ማስትሬት ዲግሪው ድረስ የተማረው። ቢሆንም ግን ይሄ ሰርቼ እለወጥበታለሁ፣ በተለይ ደግሞ በማስተማሩ ላይ ትውልድ ላይ መስራት ላይ በጣም ይፈልግ ስለነበረ እንደሚገባው ሳይሰራ አሁን እዚህ ደረጃ ላይ ወድቆ ሲታይ ያሳዝናል። እንደ ማህበረሰብ
ለማህበረሰብም ብቻ ሳይሆን በተለይ ደግሞ ለተማሪዎቹ መምህርሽን በዚህ ሁኔታ ውስጥ ማየት ምን ያህል ሊከብድ እንደሚችል ማሰብ አያቅተንም። ሁላችን መምህራኖቻችንን ምን ያህል እንደምንወዳቸው እንደምናከብራቸው ከነሱ
በጣም
ተማሪዎቻችን፣ ጓደኞቻችን፣
ብዙ እንደምንጠብቀው እውነት ነውና የአላዛር ታሪክ በጣም ያሳዝናል። ግን አሁንም አልረፈደም ብዬ ነው የማስበው። ስለዚህ አላዛር እንግዲህ ጥሩ ሕክምና አግኝቶ ደግሞ ነገ ወደሚያስብ ወደሚወደው ስራው ይመለሳል ብዬ አስባለሁ። አላዛር ደግሞ ዛሬ ስቱዲዮአችን መጥቶ እዚህ ከኛ ጋር ቆይታ ሊያደርግ ነው። እንኳን ደህና መጣ አላዛር።
እንኳን ደህና መጣ።
እንኳን ደህና መጣህ አላዛር።
እንኳን በደህና ጠበቃችሁ።
ሉላ፣ የሆነ ነገር ግን ስታነሺ ምን ትዝ እንዳለኝ ታውቂያለሽ? በፊት ተማሪዎች ሆነን ሁላችንም የራሳችን በጣም የምንወዳቸው አስተማሪዎች ይኖሩናል።
አዎ
ሲታመሙ ምን ያክል ተጨንቀን በሳምንት ሶስቴ ሄደን ራሱ የምንጠይቅበት ጊዜ ነበር
እውነት ነው፣
እውነት ነው።
አስተማሪዎቻችን።
እውነት ነው።
ሲቀሩ ከዓይናችን ሲጠፉ በጣም በጣም በጣም
ታደስ አስተማሪዎቻችን፣ አዎ።
እንኳን ደህና መጣ አላዛር።
እንኳን ደህና ጠበቃችሁ።
በጣም አምሮብህ ነው የመጣኸው።
አዎ።
አመሰግናለሁ።
በመምህርነት ጊዜ ምን አይነት መምህር ነበርክ ለተማሪዎች? ያው እነሱ መጠየቅ ነው የሚቀለው ይሄን ጥያቄ፣ ግን አንተም ደግሞ ምን አይነት መምህር እንደነበርክ ታውቀዋለህ ብዬ ስላሰብኩ ነው።
ጥሩ ነኝ ማለት እችላለሁ። ለተማሪዎቼ በብዙ ችግር ውስጥ ስላለፍኩኝ እኔ እነሱም እንደኔ ይመስሉኛል።
እንደው አላዛር የተማርከው አዲስ አበባ ዩኒቨርሲቲ ነው።
አዎ
አሁን ደግሞ ተመልሰህ መጥተህ እዚህ አዲስ አበባ ውስጥ ጎዳና ላይ ነው ያለኸው።
yes
አብረው የተማሩ ሰዎች፣ በስራ አጋጣሚ የምታውቃቸው ሰዎች ጎዳና ላይ አይቶህ የደነገጠ ወይ የጠየቀ ሰው አልገጠመህም?
still አጋጥሞኝ አያውቅም። ወይ ተቀይሬባቸው ሊሆን ይችላል። የድሮ ማንነቴ አይደለም አሁን። ወይ ተደብቀው እየተደበቁ ሊሄዱም ይችላሉ። እንግዲህ እንደዚህ የሆነ or ወይ አብዷል ምናምን ብለውም ሊሆን ይችላል። አላቅም።
አብረውክ ሲሰሩ የነበሩ መምህራን ጓደኞችህስ ምን ይላሉ?
ብዙም ከሰው ጋር ቅርርብ የለኝም። እዛ አንድ ሰው አለ ሬጅስትራር፣ እሱ ይደውልልኛል። ግን እሱም ቢሆን በዚህ level ላይ መሆኔን አያውቅም።
ሙያን ትወደው ነበር።
በጣም ከክፍያው ይልቅ ሙያውን ነው እኔ ደስ ይለኛል።
እንደው ለተማሪ አስተማሪ ትልቅ ተስፋውና ትልቅ የነገውን የሚያሳየው ነው መምህር ብዬ አስባለሁ። እና ለተማሪዎችህ እንደ አስተማሪ ብዙ ነገር ትናገር ነበር።
ትክክል።
ተምራችሁ የሀገር ተረካቢ ትሆናላችሁ፣ በርቱ፣ ጎብዙ እያልክ ብዙ ትውልድ ሰርተሃል።
ትክክል
9 ዓመት በኮሌጅ ደረጃ ማስተማር ቀላል አይደለም።
ትክክል።
አሁን አንተ ራስህን እንደዚህ ጎዳና ላይ ወድቀህ ስታገኘው በፊት ለሰው ተስፋ የምትሰጥ፣ እውቀት የምትመግብ ስለነበርክ ምን ይሰማሃል?
አንዳንዴ ተስፋ መቁረጥ ነገር ይሰማኛል። ያን ነገር አንዳንዴ ያው ታስታውሻለሽ፣ ያለሽበትን ሁኔታ ተመልሰሽ ታያለሽ። ግን regret ነው የምታደርጊው። የሆነ feeling ይሰማሻል ውስጥሽን ማለት ነው። ከዛ ወደ ተስፋ መቁረጥ በቃ አንዳንዴ እኔ መማር ምንድን ነው እሱ ራሴን ካልቀየርኩ ምናምን የሆነ ነገር ውስጥ ትገቢያለሽ። Okay፣ ግን ያው future ደግሞ የሚታይሽ ነገር አለ። እኔ እንደዚህ ሆኜ እቀራለሁ ብዬ አላስብም እዛ ላይ ማለት ነው። አሁንም በዛ ሁኔታ ላይ ለጊዜው ነው ብዬ ነው የማስበው ራሴ።
አዎ
ከተወሰነ ጊዜ በኋላ የሆነ እንትን እንደምቀየር፣ የሆነ ነገር እንደማገኝ፣ እንደምሰራ አውቃለሁኝ። በ confidence ነው የምንቀሳቀሰው ማለት ነው። ለጊዜው ነው እንደዚህ የምሆነው።
እንግዲህ ጎዳና ላይ ስታሳልፍ ጓደኞች ይኖሩሃል፣ አብረው እዛ አካባቢ የሚኖሩና የተማርኩ ሰው ነኝ እንዲህ እንዲህ ነበርኩኝ ብለህ መቼስ ታጫውታቸዋለህ።
ትክክል። አዎ አዎ።
ምን ይሉሃል ግን ያምኑሃል?
ለእነሱ ይሄ ማለት ምንም ማለት አይደለም።
አዎ።
ተማርሽ አልተማርሽ።
ምን የገጠመ ገጠመኝ አለ?
ስልክ ቁጭ አድርጌ አላወቅኩኝም። ስልኬን ቁጭ አድርጌ ለሽንት ወጣሁ። ከዛ አንድ ደቂቃ አይሆንም ስመለስ የለም። አብረውኝ ያሉ ሶስት አራት ልጆች ናቸው። ከዛም በኋላ በፈትሽ ምን ብል ሁሉም አላየንም አሉ፣ ስልኩን ማለት ነው። ከዛ እሺ ስልኩን ውሰዱ፣ ሲም ካርዱ ላይ የፈልጋቸው ቁጥሮች አሉ፣ እሱን ስጡ አልኩኝ። አላየንም ብለው ወደ ጸብ ጭራሽ እኛን በሌብነት ጠርጥረ ነው በቃ ሌላ ነገር ውስጥ ገቡ። ትቼ ወጣሁኝ።
ጎዳና ላይ ሲወጣ ብዙ ጊዜ በተለይ ብርድ ምናምን ሲሆን አየር ሁኔታው ሲቀየር መጠጥ ይለመዳል። የተለያዩ የምናውቃቸው ነገሮች አሉ ወደ ሱሰኝነት የሚወስዱና ለነዛ ነገሮችስ ተጋላጭ የሆንክበት አጋጣሚ አለ ወይስ እንዴት ነው ያንን ያሳለፍከው?
ለነዛ ነገሮች ተጋላጭ እንዳልሆን number one የሚገድበኝ ነገር አለ፣ በሽታዬ ማለት ነው።
አዎ።
በሽታዬ ይገድበኛል። እነዛ ነገሮች ውስጥ አልገባም።
ታናሽ ወንድም ነበረ።
አዎ አለ።
እናትና አባታችሁን በልጅነት ስላጣችሁ የሚያስተምረው ስላጣ ጎዳና የወጣ እሱ የት ሀገር ጎዳና ላይ ነው ያለው?
ትክክል።
አሁንስ የመገናኘት እድል ነበራችሁ ወይ? የት ደረሰ?
Okay፣ እውነት ለመናገር አሁን የት እንዳለ አላውቅም። ግማሹ ሰው አዲስ አበባ ነው ይለኛል፣ አትክልት ተራ። እዛም ለመፈለግ ሞክሬያለሁ፣ አላገኘሁትም። ግማሹ ናዝሬት ነው ይለኛል፣ እዛም ማግኘት አልቻልኩኝም። ያው ሰዎች አንዳንድ ሹፌሮችን ምናምን ነገር ጠይቃለሁ በግሌ ማለት ነው። እዚህ ጋ ነው፣ እዚህ ጋ ነው፣ ቋሚ አድራሻ የለውም።
በዚህ አጋጣሚ ስም ማስተላለፍ የምትፈልገው መልዕክት ካለ ለሱ።
እዚህ ጋ ነው ያለው ብሎ ሰው ሂዶ ሊያገኘው የሚችለው ቦታ ቋሚ አድራሻ፣ ለምሳሌ አዲስ አበባ ከሆነ አዲስ አበባ የተራ እንደዚህ ቦታ እንደዚህ ነገር ላይ ይሄን ነገር የሆነ አንድ ትንሽ ስራ ጀምሮ ቢሰራ ቋሚ አድራሻ ቢኖረው፣ ይሄንን ቃል በቃል በፊት የምነግረው ነገር ነው።
ስለዚህ ቢመጣ ብታገኘው ደስ ይልሃል።
በጣም
ወንድምህም ይሄን ተመልክቶ ደግሞ እንደሚመጣ ተስፋ እናደርጋለን።
ስራ እያለህ ልጅህን በደንብ ትረዳ ነበረ።
ትክክል።
አሁንስ ስንት ጊዜ ሆነህ ልጅህን ከረዳ?
ልጄን ከረዳ አዎ መስከረም 21 አመቴ ነው።
አመት።
አንድ አመት ሙሉ
አይጠይቁህም? ምን ገጠመህ አላሉህም?
ደውዬ ያለሁበትን ሁኔታ ነግሬያለሁ። ጥሩ ሁኔታ ላይ አይደለሁም። ያው ጎዳና ላይ ነኝ ባልልም ያለሁበት ሁኔታ ጥሩ አይደለም። ያው የልጅ አእምሮ ነው ይጎዳል። ልጁ ገና ሕፃን ነው።
ስንት ዓመቱ ነው?
አሁን ጥቅምት 28 10 አመቱ ነው። ይደውላል። ባባ ምንድነው የጠፋ ምናምን ነገር ይላል። ግን አሁን ያለሁበት ሁኔታ ጥሩ አይደለም፣ ነገሮች ሲመቻቹ እመጣለሁ፣ እሺ እንገናኛለን፣ እሺ ምናምን ነው የምለው እንጂ እንደዚህ እንደዚህ ነኝ ምናምን ነገር ብዬ አልነግረውም። ምክንያቱም
የቀድሞ ባለቤትህ ትረዳለች ይሄን ነገር?
አዎ ታውቃለች ይመስለኛል። አዎ ሸክሙ እሷ ላይ ነው ያለው። እንግዲህ አንድ አመት ሙሉ ሰው ሳያግዝ አንድን ሰው ቤተሰብ ላይ ሆነሽ ልጅ ማሳደግ በጣም ከባድ ነው። ግን ያው ስለምታውቅ እሷም ጫና አላረገችብኝም።
አላዛር፣ ስለዚህ እኛም እንደ አዲስ ምዕራፍ ያንተን ህይወት ይለውጣል ያሻሽላል ብለን ያሰብናቸውን ስጦታዎች ደግሞ እናበረክትልሃለን።
አቤት። እሺ፣ ከልብ አመሰግናለሁ።
ዋናው የመጀመሪያው ነገር ለአንተ አስፈላጊ የሆነው ነገር ጤና ነው።
ትክክል፣
ብዙ ጊዜ በስነ ስርዓትም የጤና ክትትል አታደርግም፣ መድኃኒቶችም ውድ ስለሆኑ በአንተ አቅም አሁን በደንብ ጤናህን እየተከታተልክ ስላልሆነ ከዚህ በኋላ ያ ነገር እንዳይደገምና ብዙውን ጊዜህን ሆስፒታል እንዳታሳልፍ ቅዱስ ኡራኤል የውስጥ ደዌ ልዩ ክሊኒክ ላንተ የሕክምና ወጪህን በነፃ ለመሸፈን ቃል ገብቷል።
እውነት ነው፣ እውነት ነው። እሺ፣ ከልብ ነው የማመሰግነው። በእውነት በጣም ደስ ይለኛል።
ኢቢኤስ ቴሌቪዥን ደግሞ የአንድ ዓመት የቤት ኪራይ ሊከፍልልህ ቃል ገብቶልሃል።
ከልብ ነው የማመሰግነው። አመሰግናለሁ።
ያው እንግዲህ አላዛር ከዚህ ቀደም የራስህ ቤትና ንብረት ነበረ።
አዎ እውነት፣
ሐዋሳ ላይ እንደውም አከራይህ የቤት እቃህን ናና ውሰድ እያሉኝ ነው አፍሬ ነው ያልሄድኩት ስላልክ አሁን የቤት እቃህን አምጥተህ ኢቢኤስ ቴሌቪዥን በተከራየልህ ቤት ውስጥ ሞቅ ያለ ኑሮ መጀመር ትችላለህ።
አዎ ትክክል። እሺ፣ በጣም አመሰግናለሁ።
እኛን ነው የምትጋብዘው መቼም መጀመሪያ።
ችግር በመጀመሪያው ጊዜ ደስ
በጣም ደስ ይላል። እንዲህ ፈገግታህን ማየታችን በራሱ ለእኛም በጣም ደስ ይለናል።
በጣም።
ቅድም ሲያጫውተን business administration እንደተማርክ ነግረህን ነበረ። ስለዚህ የራስህን ስራ ደግሞ ብትሰራ በደንብ ውጤታማ ትሆናለህ ብሎ ኢቢኤስ ቴሌቪዥን ስለሚያምን ለስራ ማስጀመሪያ የሚሆን ካፒታል ስጦታ ያበረክትልሃል።
ከልብ ነው የማመሰግነው በእውነት በጣም። ኢቢኤስን በጣም ላመሰግን እወዳለሁኝ። By the way የዚህ ፕሮግራም ተከታታይ ነበርኩኝ እኔም በፊት። ለካ የምከታተለው ራሴም እዚህ ውስጥ ልገባበት ነው አላቅም፣ በዛን ሰዓት ማለት ነው። ደስ ይለኛል።
እኛም እንደዚህ ፈገግ ስላልክ ደስ ስላለህ በጣም ደስ ብሎናል። ቀጣይ ደግሞ ስንገናኝ ሰርተክ ስራ ፈጥረህ ለሌሎችም ደግሞ የስራ እድል የምታመቻችበት ይሆናል የሚል ትልቅ ትልቅ እምነትና ተስፋ አለን።
እውነት ነው።
ምክንያቱም የተማሩ ሰዎች ለሌሎችም መጥቀም የሚችል ብቃትና አቅም ስላላቸው።
ልክ ነው።
በሚገባ።
አይደለ?
ልክ ነው። እውነት ነው። የተማረና የበላ ወድቆ ያድቅ የሚባል ምንድን ነው?
ሌላ ምን ይባላል? የተማረ ይግደል።
የተማረ ይግደል።
ምናልባት ደግሞ እኮ በትርፍ ሰዓቱ አስተማሪነቱንም ስለሚወደው በዚሁ አጋጣሚ ኮሌጆች ያላቸው ሰዎች ሊያናግሩና ሊቀጥሩም ይችላሉ አይደል? ፈቃደኛ ነህ?
አዎ፣ እኔ መስራት ፈልጋለሁ። By the way እንደ hobby ነው፣ ደስ ይለኛል።
እርግጠኛ ነኝ በቅርብ ቀን አንተ ከፍ ያለ ቦታ ትደርሳለህ።
ከሁሉ ነገር በላይ ግን ያው ጤና ነው የሚቀድመው እና ፈጣሪ ጨርሶ ምሕረቱን ያወርድልን።
አሜን አሜን።
የዛሬው የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሁድን በኢቢኤስ አሁንም ይቀጥላል። በድጋሚ አብራችን ቆዩ።